ሐሰተኛው ክርስቶስ ነው እንዳታምኑት፣ ይሄ ሐሰተኛው ነው። ክርስቶስ በራሱ ክብር ይገለጣል፣ ጽኑ፣ በርቱ እያሉ ሲያስተምሩ በሐሳዊ መሲህ እየተያዙ ይገደላሉ። መሞት የግድ ስለሆነ ላለመሞት መሞት የግድ ሳይሞቱ መንግስተ ሰማያት መውረስ ስለማይቻል ይሞታሉ። እነ ኤልያስና ሄኖክ መጥተው። ስለዚህ ብሔራውያን ሁለት ነው። ሶስተኛው ገነት፣ ገነት ያሉ አጸደ ነፍስ ይባላል። በነፍስ ነው ገነት። ስጋ ወደ መቃብር እግዚአብሔር እስከወሰነው ጊዜ ድረስ ፈርሶ በስብሶ ይሁን ሳይፈርስ ሳይበሰብስ በመቃብር አውሬ የበላው ይሁን ምንም፣ ነፍስ ግን በእግዚአብሔር ቸርነት መልካም ስራቸውንና ተጋድሏቸው ምክንያት አድርጎ ገነት ያስገባቸው ጻድቃን ሰማዕታት። እዚያው ደግሞ በቤተ ክርስቲያናችን ማህበረ ሰማዕታት፣ ማህበረ ጻድቃን፣ ማህበረ ነቢያት፣ ማህበረ ሐዋርያት ተብለው ደግሞ ይታወቃሉ። ማህበረ መነኮሳት እየተባሉ። ስለዚህ ገነት ያሉ ነፍሳት ሶስት በሉ። በሰማይ አራት ያልኳቸው። አራተኛው ማህበረ መላእክት በራማ በኢዮር በራማ በኤረር ያሉ መላእክትም ጭምር አራቱ ቦታ ላይ ያሉት የዚች የአንዲቱ ቤተክርስቲያን አባላት ናቸው። በምድር ደግሞ አራት፣ አንደኛ በዚህ ዓለም የምንኖር እኛ ዓለማውያን እንባላለን። በዓለም ነው የምንኖረው፣ በዓለም ነው የምንመላለሰው። ለመኖር ስንል ዓለማዊ ነገሮች ጋር ሁሉ እየተጋፈጥን ነው የምንኖረው፣ የግድ ነው። አንድ ይባላል፣ ለብቻችን እንቆጠራለን። ሁለተኞቹ ገዳማውያን ይባላል። ይህ ገዳም ስለሆነ ታውቁታላችሁ። አባቶች አሉ። በራሳችሁ ጉዳይ ጎትታችሁ ካልወሰዳችኋቸው በስተቀር ከገዳማቸው አይወጡም እንደምታውቁት። ወይም በሆነ በቤተክርስቲያኒቱ ተልእኮ ምክንያት ካልሆነ በስተቀር፣ በስራ ጉዳይ ካልሆነ በስተቀር ቆይ እንጠጣ፣ ቆይ እንዝናና ብለው አይወጡም እንደምታውቁት። ገዳማውያን ይባላል። ለእናቶች ደግሞ ገዳማውያት፣ መናንያን፣ መናንያት ከኛ አኗኗር የተለየ ነው። አኗኗራቸው፣ አለባበሳቸውም፣ አኗኗራቸውም ሕይወታቸውም ከኛ ይለያል። ሁለት በሉ እነሱም ገዳማውያኑ ገዳማውያቱ ከዓለም በቦታ እንኳን ባይርቁ በአኗኗር ይርቃሉ። ሶስተኞቹ ባህታውያን ይባላሉ። ይሄ በየከተማው እየዞረ ዊግ እየቀጠለ አንዳንዱ ጸጉሩንም አሳድጎ ወደ ግሸን ልሄድ ነው እዚህ ጣል ጣል አድርጉ እያለ ትልልቅ በዓል ሲሆን የሚያጭበረብረው እሱ ውሸታም ነው። እሱም ባህታዊ እንዳትሉ። ባህታዊ እንኳን ከዓለም ከገዳማውያኑ ይርቃል። ከዋልድባ ከዛ ገዳም ማህበሩ ከሚኖርበት ፈልሶ ታች ነው የሚገባው። በማህበር ከሚኖሩት ጋር አብሮ አይሆንም። ከባህታዊ ብቸኛ ሆነ ማለት ነው። ብቻውን ነው የሚኖር። ፈላሲ በዓለም ወይም ገዳም ከገዳምም ከዓለምም ፈልሶ ነው የሚኖር። እግዚአብሔር አስገድዶት ለልዩ ተልእኮ ወደ አንድ ቦታ እንኳ ቢላክ እዚህ ላይ ጣል ጣል አድርጎ እዚህ ልሄድ ነው እዚህ ምናምን ብሎ የሚያጭበረብር አይደለም። መልእክቱን አድርሶ ሰማይ ይውጣ መሬት ይግባ ሳይታወቅ ደግሞ የሚጠፋ ነው ባህታዊ። የዘመኑ ባህታዊ ነኝ የሚሏችሁ ግን እዚህ ሲለምኑ ማታ ደግሞ ብትከታተሏቸው ግን ነገር ሰው ወክላችሁ ብትከታተሏቸው ማታ ደግሞ ዊጉ ተፈቶም ሆነ ምናምን ቅርጻቸውን ቀይረው ደግሞ ድራፍት ቤት ወይ ደግሞ ቢርጎ ምናምን ይዘው ደግሞ ይገኛሉ። እና ባህታውያን የሚባሉት ከገዳም እንኳን የራቁ ናቸው። እነሱ ሶስት በሉ። አራተኞቹ ስውራን ይባላሉ። ከዓለምም ከገዳማውያኑ ከባህታውያኑም ጭምር የተሰወሩ ናቸው። ለስውራኑ የሚቀርቡት ባህታውያን ናቸው፣ በጣም የሚቀርቡት። ቀጥሎ ገዳማውያኑ። ዓለማውያን ብዙም ቅርበት አይኖራቸው አይኖረንም። እግዚአብሔር እንደወደደ ነው ድንገት ካልሆነ በስተቀር ስውራን። አሁን እዚህ ገዳም ላይ 1 ሚሊዮን ይኖሩ 1,000 ይኖሩ ግን ይኖራሉ። እርግጠኞች ምነው ስውራኑ አሉ። ምን ያህል እንደኖሩ የሚያውቀው እግዚአብሔር ብቻ ነው። እነሱ አይታዩም። ከዓይን ከእይታ እግዚአብሔር ለፈቀደለት ካልሆነ በስተቀር፣ እግዚአብሔር ለፈቀደለት ካልሆነ በስተቀር እናቱ ትሆኛለሽ እየተባለች ነይ አመቱ ለእግዚአ ኩሉ እኔ ገረዱ አገልጋዩ አለሁ ብላ በትህትና እኔ እናቱ አላለችም። እናቱ ትሆኛለሽ እያላት ቅዱስ ገብርኤል እኔ ባሪያ ነው የምትለው። ያለ ትህትና የእግዚአብሔር መንግስት አይወረስም። በትዕቢት አይወረስም። በድፍረት አይወረስም። በብልጣብልጥነት አይወረስም። በትህትና በታዛዥነት ነው። ራስን ዝቅ በማድረግ ነው። ይሄ ሁሉ ተጋድሎ ነውና ክርስቲያናዊ ተጋድሎ አምስተኛውና የመጨረሻው። የመጀመሪያው ምንድን ነው ንገሩኝና ልግባ ነው ይብቃኝ። አንድ ሰው ለመዳን የግድ ያስፈልገዋል ያልኳችሁ መጀመሪያ የነገርኳችሁ ምንድን ነው? አቤት እዚህ ፊት ያሉት እየመለሱ ነው። ማስታወሻ የሚይዙ አብዛኛው ማስታወሻ ስለማይዝ ጠፋው ማለት ነው። እዚሁ እስቲ ከእናቶች ከብቶች አቤት የመጀመሪያ ኦርቶዶክሳዊ ትምህርት ጎበዞች ፊት ያሉት መልሰዋል። የኋለኞቹም ትመልሳላችሁ ብዬ ተስፋ አድርጋለሁ። አባቶችም እዚህ መልሰዋል። ኦርቶዶክሳዊ የመዳን እውቀት ወይም ኦርቶዶክሳዊ ትምህርት ሃይማኖት ያስፈልጋል። ይሄ ደግሞ በዘመናችን ሙሉ ሳይቋረጥ ልንማር ይገባናል። እንደዚህ አሁን ሮብ ሮብ አባቶች ጥሩ ጀምረውላችኋል። እናንተም ጥሩ ተሳትፎ ነው ያየሁት ከትላንት ወዲህ። በቃ መቀጠል አለብን። ያንን እድል መጠቀም አለብን። ማባከን የለብንም። ሁለተኛው ምንድን ነው? እምነት። እግዚአብሔር ይስጥልኝ። በተማርነው ማመን፣ ግራ ቀኝ ሳይሉ በትክክል ማመን። የእምነት ሰው የተባለች ይደረጋል ያሉሽን የተቀበልሽ አንቺ አምነሽ የተቀበልሽ ብፅዕት ነሽ ተባለች እመቤታችን። አማኝቱ የተነገራት ነገር ተነግሮ ተደርጎ የማያውቅ ነው። አዲስ እንግዳ ነገር ነው የተነገራት፣ ግን ለማጣራት መረመረች። ቅዱስ ገብርኤልም ሲላክ ዘካርያስን አንደበትን አስረህ እንዳሳዘንከው ወደ እሷ መውጣትና መግባት በሰላም በፍቅር ይሁን። በማስጠንቀቂያ ነው ቅዱስ ገብርኤል ወደ እመቤታችን የተላከው። እንዳታሳዝናት ስለተባለ እፉ እንዴት ይሆናል? እንዴት ያለ ሰላምታ ነው ስትለው ሁሉ በትህትና እየወደቀ እየተነሳ እጅ እየነሳ ነበር ያብራራላት ነበር። መጨረሻ ለእግዚአብሔር የሚሳነው ነገር የለም ብሎ የአክስቷ የኤልሳቤጥን ማስረጃ ሲሰጣት ይኩነኒ በከመ ትቤለኒ ነየ አመቱ ለእግዚአ ኩሉ፣ የሁሉ ጌታ የሆነ ለሱ ባሪያው አገልጋዩ የሆንኩ ያለው እንደ ቃል ይሁንልኝ ይደረግልኝ ብላ አመነች። በቃ ትጸንሻለሽ፣ ያለ አባት በመንፈስ ቅዱስ ግብር ትጸንሻለሽ ሲላት ቅዱስ ገብርኤል አመነች። ባመነች ጊዜ የዕለት ጽንስ ሆነ በማኅፀኗ አደረ። ስለዚህ አማኝነት ማመን ሁለተኛው ነው። ሶስተኛው አቤት ሚስጥራተ ቤተክርስቲያን። አባቶች እዚህ በጣም በደንብ ይዘውታል። ጥሩ አድርገው ነው የያዙት። ሚስጥራተ ቤተክርስቲያን በተለይም የግድ ብለን አራቱን፣ ለእኛ ደግሞ ለተጠመቅን ሁለቱ ሚስጥረ ንስሐና ሚስጥረ ጥምቀት፣ ሚስጥረ ቁርባን በቃ በሕይወታችን ሙሉ 5000 ጊዜም ብንሳሳት 5000 ጊዜ ንስሐ እየገባን እንቆርባለን ማለት ነው። ለዚህ ነው ቅዱስ ጴጥሮስ እኮ ብሏል፣ ጌታ ወንድሜ ቢበድለኝ ምን ማለት ነው? ኃጢአት ቢሰራ ማለት ነው። ኃጢአት ቢሰራ ስንት ጊዜ ይፍታህ ልበለው ነው እሱ ጥያቄው። ስንት ጊዜ ካንተ ጋር ላስታርቀው? ስንት ጊዜ እግዚአብሔር ይፍታ ብዬ ኃጢአቱን ልቀበለው? ስንት ጊዜ? 7 ጊዜ ነውን? ጌታችን ምን አለ? 7 ጊዜ ብቻ አልልህም፣ 70 ጊዜ 7 7 እስመ ሁልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን። 7 ቁጥር በዕብራውያን ዘንድ ፍጹም ቁጥር ይባላል። ስለዚህ 7 ጊዜ።